ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ በርከት ያሉ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ የሀገር ውስጥ ጨዋታዎችን፣ የኢትዮጵያ ብሔራዊ ቡድን የሀገር ውስጥ የሜዳ ላይ ጨዋታዎቹን በባህር ዳር ዓለም አቀፍ ስቴዲየም እንዳያደርግ ተከልክሏል በካፍ። ስለሱ የምንነግራችሁ ነገር ነው የሚኖረው። ከዛ በተጨማሪ ደግሞ ወደ ውጭ ሻገር ብለን ሊቨርፑል ትናንትና ጨዋታውን አድርጓል። ዛሬም በተወዳጁ የእንግሊዝ ፕሪሚየር ሊግና በሌሎች የአውሮፓ ሊጎችም ጨዋታዎች ይደረጋሉ። በርካታ የዝውውር ዜናዎችንም ይዘናል። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ካፍ ኢትዮጵያ በሜዳዋ እንዳትጫወት ከልክሏታል። የኢትዮጵያ ብሔራዊ ቡድን በሜዳው ለሚያደርገው ጨዋታ የባህር ዳር ዓለም አቀፍ ስቴዲየምን ለመጠቀም ያቀረበው ጥያቄ ተቀባይነት ሳያገኝ ቀርቷል። የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ቡድናችን በሜዳው የሚያደርገውን ጨዋታ በሀገራችን እንዲደረግ ከፍተኛ ጥረት ቢያደርግም ካፍ ግን በቂ ሆኖ ባለማግኘቱ ውድቅ አድርጎታል። ዋሊያዎቹ እንግዲህ ከጥቂት ሳምንታት በኋላ ከግብጽ ብሔራዊ ቡድን ጋር የሚያደርጉትን የአፍሪካ ዋንጫ የማጣሪያ ጨዋታ በገለልተኛ ስቴዲየም የሚያደርጉ ይሆናል። የኢትዮጵያ ቤትኪንግ ፕሪሚየር ሊግ 2014 ጨዋታዎች እንግዲህ እንደቀጠሉ ይገኛሉ። ዛሬም ጨዋታዎች ይደረጋሉ። በ23ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር ዓለም አቀፍ ስቴዲየም ነው ጨዋታዎቹ እየተደረጉ የሚገኙት። ዛሬ ድሬዳዋ ከተማ ከሀዲያ ሆሳዕና ጠዋት ረፋድ 4 ሰዓት ላይ ጨዋታቸውን ያደርጋሉ። ሰበታ ከተማ ከጂማ አባጅፋር ቀን 7 ሰዓት፣ እንዲሁም አዳማ ከተማ ከአርባ ምንጭ ከተማ ጋርም 10 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ
ሊቨርፑሎች ወሳኝ 3 ነጥብ አሳክተዋል። የእንግሊዝ ፕሪምየር ሊግ ተስተካካይ ጨዋታ በቪላ ፓርክ ቀጥሎ ሲደረግ ሊቨርፑል ከአስቶን ቪላ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። የሊቨርፑልን የማሸነፊያ ግቦች ጆኤል ማቲፕና ሳዲዮ ማኔ ናቸው ማስቆጠር የቻሉት። የአስቶን ቪላን የማስተዛዘኛ ግብ ደግሞ ዳግላስ ሉዊዝ ማስቆጠር ችሏል። ጆኤል ማቲፕ በዘንድሮ የውድድር ዓመት ሁለተኛ የእንግሊዝ ፕሪምየር ሊግ ግቡን ነው ማስቆጠር የቻለው። ሳዲዮ ማኔ 15ኛ የእንግሊዝ ፕሪምየር ሊግ ግቡን ትናንትና ማስቆጠር ችሏል። በዘንድሮ የውድድር ዓመት ሶስት የሊቨርፑል ተጫዋቾች 15 እና ከዛ በላይ የእንግሊዝ ፕሪምየር ሊግ ግቦችን አስቆጥረዋል። ሳዲዮ ማኔ፣ ሞሐመድ ሳላህ እና ዲዬጎ ዦታ ናቸው። ሳዲዮ ማኔ በ2022 በ19 ግቦች ላይ እንግዲህ ቀጥተኛ ተሳትፎን ማድረግ ችሏል። የትላንትናውን ውጤት ተከትሎ ሊቨርፑል በ86 ነጥብ ሁለተኛ ደረጃ ላይ ሲቀመጥ፣ አስቶን ቪላ በ43 ነጥብ 11ኛ ደረጃ ላይ ለመቀመጥ ችለዋል።
የአውሮፓ ታላላቅ ሊጎች ዛሬም በሚደረጉ ጨዋታዎች ቀጥለው ይደረጋሉ። በእንግሊዝ ፕሪሚየር ሊግ ዛሬም እንግዲህ በርከት ያሉ አራት ጨዋታዎች ይደረጋሉ። ሊድስ ዩናይትድ በሜዳው እንግዲህ ቸልሲን የሚያስተናግድበት ጨዋታ ዛሬ ከሚደረጉ ጨዋታዎች መካከል አንደኛው ነው። ሊድስ ዩናይትድ 3 ሰዓት ከ30 ላይ ነው ቸልሲን የሚያስተናግደው። ከዛ በተጨማሪ በኪንግ ፓወር ስቴዲየም ሌስተር ሲቲ ኖርዊች ሲቲን ምሽት 3 ሰዓት ከ45 ላይ ያስተናግዳል። በተመሳሳይ ዋትፈርድም ኤቨርተን 3 ሰዓት ከ45 ላይ የሚያስተናግድ ይሆናል። ምሽት 4 ሰዓት ከሩብ ላይ ደግሞ ወልቨርሃምፕተን ወንደረርስ በሜዳው ሞሊኒክስ ስቴዲየም የሊጉን መሪ ማንቸስተር ሲቲን የሚያስተናግድበት ጨዋታም የሚደረግ ይሆናል። በፍሬንች ሊግ ዋንም ዛሬ ጨዋታዎች ይደረጋሉ። ኒስ እና ሴንት ኢቲያን ምሽት 2 ሰዓት ላይ፣ ናንትስ ከሬንስ ደግሞ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። በጣሊያን ኮፓ ኢታሊያ ዛሬ ተጠባቂው ጨዋታ በአሊያንዝ ስቴዲየም የሚደረግ ይሆናል። ዩቬንቱስ ከኢንተር ሚላን ጋር ነው ጨዋታቸውን የሚያደርጉት። በስፔን ላሊጋ ዲፖርቲቮ አላቬስ ከኢስፓኞል፣ ኦሳሱና ከሄታፌ፣ ሲቪያ ከማዮርካ እና ኤልቼ ከአትሌቲኮ ማድሪድ ጋር ጨዋታቸውን ያደርጋሉ። ኤልቼና አትሌቲኮ ማድሪድ የሚያደርጉት ጨዋታ ምሽት 4 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ወደ አጫጭር ስፖርታዊ መረጃዎቻችን በቀጥታ ስናመራ በየዓመቱ በሊጉ ደረጃቸው የቻምፒየንስ ሊግ ቦታን ይዘው ያላጠናቀቁ የአውሮፓ ሁለት ክለቦች የማክሰኞና የረቡዕ ምሽት ጨዋታዎችን ለማድረግ ትኬት ይሰጣቸዋል ተብሏል። እነዚህ ሁለት ክለቦች በቻምፒየንስ ሊጉ ለረጅም ዓመታት ጥሩ ታሪክ ያላቸውና ጥሩ ታሪክ ያላቸው እንደሚሆኑ ነው እየተገለጸ የሚገኘው። ይህ የሚተገበረው ደግሞ ከ2024/25 የውድድር ዓመት ጀምሮ እንደሆነ ተገልጿል። የቻምፒየንስ ሊጉን አዲስ format ለመግለጽ ያክል 32 ክለቦችን ያሳትፍ የነበረው የቻምፒየንስ ሊግ ውድድር ወደ 36 ክለቦችን ማደግ ችለዋል። ምድብ የሚባል ነገር አይኖርም። ሁሉም ቡድን እንግዲህ አንድ ራሱን በቻለ ሊግ ውስጥ ይዋቀራል። አንድ ክለብ ስምንት ጨዋታዎችን ያደርጋል። በውድድሩ ጥሩ ታሪክ ያላቸው ሁለት ክለቦችን በሊጎቻቸው top four ውስጥ እንኳን ማጠናቀቅ ካልቻሉ ለቻምፒየንስ ሊጉ እንዲያልፉ እንደሚደረጉም ተገልጿል። ራሱን የቻለ ሊግ ሲሆን ከአንደኛ እስከ ስምንተኛ ደረጃን ይዘው የሚያጠናቅቁ ቡድኖች፣ ማለትም ከ36ቱ ክለቦች ማለት ነው፣ ከአንደኛ እስከ ስምንተኛ ደረጃን ይዘው የሚያጠናቀቁ ቡድኖች ወደ 16ቱ በቀጥታ ያልፋሉ። ከዘጠነኛ እስከ 24ተኛ ያጠናቀቁ ክለቦች ደግሞ playoff ይጫወታሉ። ይህ playoff ደግሞ የደርሶ መልስ ጨዋታዎች ይኖሩታል። ከነዚህ ውስጥ ስምንት ቡድኖች ወደ 16ቱ እንዲያልፉ ይደረጋሉ። የቀሩት ቡድኖች ደግሞ ወደ ዩሮፓ ሊግ እና ኮንፈረንስ ሊግ እንደሚከፋፈሉ ነው የተገለጸው። ከ25ኛ በታች ሆነው የሚያጠናቅቁ ቡድኖች ከውድድሩ እንግዲህ ይሰናበታሉ ማለት ነው። ባርሴሎና ሳዲዮ ማኔን ማስፈረም ይፈልጋል ተብሏል። የመርሲሳይዱ ክለብ ሊቨርፑል ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔ በ2023 የውድድር ዓመት መጨረሻ ከቀዮቹ ጋር ያለው ኮንትራት ይጠናቀቃል። ባርሴሎና በክረምቱ የዝውውር መስኮት ሴኔጋላዊውን የፊት መስመር ተጫዋች ሳዲዮ ማኔን ለማስፈረም ጥረት እንደሚያደርግ ተገልጿል። ከትላንትና በስቲያ ጀምሮ በነበሩ ሪፖርቶች ደግሞ የጀርመኑ ክለብ ባየር ሚውኒክም ሳዲዮ ማኔን ለማስፈረም ፍላጎት ያለው ሌላኛው ክለብ እንደሆነ ተገልጿል። የፓሪስ ሰን ዠርሜኑ ፈረንሳይ የፊት መስመር ተጫዋች ኪሊያን ምባፔ በዘንድሮ የውድድር ዓመት መጨረሻ ከፈረንሳዩ ክለብ ጋር ያለው ኮንትራት ይጠናቀቃል። ሪያል ማድሪድ ኪሊያን ምባፔን ለማስፈረም የተጫዋቹን ኮንትራት ጨምሮ ተጨማሪ ወጪዎችን የመክፈል አቅም እንዳለው በስፔን ላሊጋ አወዳዳሪ አካል ማረጋገጡ ተገልጿል። ሪያል ማድሪድ ተከላካይ ለማስፈረም መስማማቱ ተገልጿል። የላሊጋን ዋንጫ ለ35ኛ ጊዜ ማሸነፋቸውን ያረጋገጡት ሪያል ማድሪዶች አንቶኒ ሩዲገርን ማስፈረማቸው ተገልጿል። አንቶኒ ሩዲገር በክረምቱ ክለቡን በይፋ እንደሚቀላቀል ሲገለጽ በኤል ኢስታዲዮ ሳንቲያጎ ቤርናቤው የሚያቆየውን የ4 ዓመት ኮንትራት እንደሚፈራረምም ተዘግቧል። ጀርመናዊው ተከላካይ እስከ 2026 የሚያቆየውን ፊርማ በትናንትናው ዕለት ሲፈርም ዝውውሩ ሰኔ 23 ኮንትራቱ ሲያበቃ ይፋ እንደሚደረግ ተነግሯል። እንደ ታማኝ ምንጮች ዘገባ ከሆነ አንቶኒ ሩዲገር ከፊርማ ክፍያ በተጨማሪ በአመት ከ9 እስከ 10 ሚሊዮን ዩሮ እንደሚከፈለውም ይፋ ሆኗል። የ29 ዓመቱ ተከላካይ አስቀድሞ የሕክምና ምርመራውን በተሳካ ሁኔታ ሲያጠናቅቅ 400 ሚሊዮን ዩሮ የውል ማፍረሻ በኮንትራቱ ላይ መካተቱ ተነግሯል። በ2024 የጀርመን አስተናጋጅነት የሚካሄደው ተጠባቂው የአውሮፓ ዋንጫ የመክፈቻና የፍጻሜ ጨዋታ የሚካሄድበት ቀን ይፋ ተደርጓል። በዚህ መሰረትም የመክፈቻ ጨዋታው በአሊያንዝ አሬና ስቴዲየም ሰኔ 7 2016 ላይ ይካሄዳል፣ በእኛ አቆጣጠር ማለት ነው። የፍጻሜው ጨዋታ ደግሞ ሐምሌ 7 2016 በበርሊን ኦሎምፒክ ስቴዲየም እንደሚካሄድ ነው ዩኤፋ ይፋ ያደረገው። አሊያንዝ አሬና፣ በርሊን ኦሎምፒክ ስቴዲየም እና ሲግናል ኢዱና ፓርክ ስድስት ጨዋታዎችን በማስተናገድ ቀዳሚዎቹ ሜዳዎች እንደሚሆኑ ተነግሯል። ማንቸስተር ዩናይትዶች ዳርዊን ኑኔዝን ከቤኔፊካ ለማስፈረም የሚያደርጉትን ድርድር እያፋጠኑት ሲሆን የዝውውር መስኮቱ ከመከፈቱ በፊት ስምምነቱን ማጠናቀቅ ይፈልጋሉ። ዩናይትዶች በቀጣይ ሳምንት ከ70 እስከ 80 ሚሊዮን ዩሮ ለማቅረብ ተዘጋጅተዋል። ኤሪክ ቴንሃግም ዳርዊን ኑኔዝ እንዲፈርም ጠይቋል ተብሏል። ሊቨርፑል እና ባየር ሚውኒክ በተጫዋቾች ቅያሪ ላይ ሊነጋገሩ ዝግጁ ሆነዋል ተብሏል። ባየርኖች ሳዲዮ ማኔን ለማስፈረም ፍላጎት ማሳየታቸውን ተከትሎ ሊቨርፑሎች ማኔን የሚለቁ ከሆነ በባየር ሚውኒክ ኮንትራቱን ለማራዘም ፈቃደኛ ያልሆነውን ሰርጂ ናብሪን በቅያሪ መልክ ለመውሰድ ይፈልጋሉ። ነገር ግን እስካሁን ይፋዊ ንግግሮች እንዳልተጀመሩ ተገልጿል። ባርሴሎናዎች በክረምቱ አማካዮችን የማስፈረም ተዘጋጅተዋል። በዲዮንግን ቆይታ እርግጠኛ አለመሆናቸውን ተከትሎ በእሱ ምትክ ኬቨን ዴብሪያን፣ ማርኮ ቬራቲ አሊያም ደግሞ በርናርዶ ሲልቫን በክረምቱ ለማስፈረም ተዘጋጅተዋል። በተጨማሪም የሚላኑን አማካይ ፍራንክ ኬሴንም ለማስፈረም ከስምምነት መድረሳቸውን መቀመጫውን ካታሎን ያደረገው ሙንዶ ዲፖርቲቮን የዘገበው። አርሰናሎች የአማካያቸውን የሞሐመድ ኤልኔኒን ኮንትራት ለማራዘም በይፋ ንግግር ጀምረዋል። ኤልኔኒን በኤምሬትስ መቆየት ይፈልጋል። በስምምነቱ መሰረት ለተጫዋቹ የ2 ዓመት ኮንትራትና እንደ አማራጭ የ1 ዓመት ኮንትራት ማራዘሚያ ውል ይካተትበታል። በቀጣዮቹ ቀናቶችም ሞሐመድ ኤልኔኒ ኮንትራቱን ያራዘማል ተብሎ ይጠበቃል። የአስቶን ቪላ አሰልጣኝ ስቴቨን ጄራርድ በውሰት በጥር የተቀላቀላቸው ፊሊፕ ኩቲኒዮ ውሉን እንግዲህ ቋሚ እንደሚያደርግ ተናግሯል። ተጫዋቹም በቪላ ፓርክ እንዲቆይ እንደሚፈልጉ ተናግረዋል። በውድድር ዓመቱ መጨረሻ ወኪሉ ከባርሳ ሰዎች ጋር በመነጋገር የመጨረሻ ውሳኔውን ይወስናል ተብሏል። ወደ ፕሪሚየር ሊጉ ማደጋቸውን ያረጋገጡት ፉልሃምና በርንማውዝ የማንቸስተር ዩናይትድን ሁለተኛ ግብ ጠባቂን ዲን ሄንደርሰንን በውሰት ለማስፈረም ከወኪሉ ጋር መነጋገራቸው ተሰምቷል። ነገር ግን ዩናይትዶች እስካሁን ድረስ በግብ ጠባቂው ዙሪያ ከውሳኔ ላይ አልደረሱም። ሪያል ቤቲሶች የሪያል ማድሪዱን አማካይ ዳኒ ሴባዮስን ለማስፈረም ይፈልጋሉ። ተጫዋቹን ለማምጣት እስከ 7 ሚሊዮን ዩሮ ለመክፈል ፍቃደኛ ናቸው። የተጫዋቹ ኮንትራት ወደ መጠናቀቁ የተቃረበ ሲሆን ካርሎ አንቸሎቲ ለተጫዋቹ አዲስ ኮንትራት እንዲቀርብለት ይፈልጋል። ኢንተር ሚላኖች ተገደው ላውታሮ ማርቲኔዝን ሊሸጡት ይፈልጋሉ። ተጫዋቹ በሳንሲሮ ጁሴፔ ሜዛ መቆየትን ቢመርጥም ያለባቸው የገንዘብ ችግር አጥቂውን ሊያሳጣቸው ይችላል ተብሏል። ተጫዋቹን በጥብቅ የሚፈልጉት አርሰናሎች ተገቢውን ክፍያ ከፍለው ሊወስዱት ይችላሉ። ነገር ግን እስካሁን ምንም አይነት ንግግርም እንደሌለ ነው ESPN እየዘገበ የሚገኘው። ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ መቆየት እንደሚፈልግ ለቡድን ጓደኞቹ መናገሩ ታውቋል። ምንም እንኳን ቡድኑ ከቻምፒየንስ ሊግ ውጭ ቢሆንም መቆየትን ይመርጣል። ነገር ግን አሁን ላይ ውሳኔው ከሮናልዶ በበለጠ በአዲሱ አሰልጣኝ ኤሪክ ቴንሃግ ስር ነው። ውሳኔውን እንደሚጠብቅም ነው እየተገለጸ የሚገኘው። ባርሴሎናዎች ሜምፊስ ዴፓይን ለመልቀቅ ተዘጋጅተዋል። ባሳለፍነው ክረምት በነጻ ያስፈረሙት አጥቂው በባርሴሎና እንደማይፈለግ የተነገረው ሲሆን በቀጣይ ሳምንታትም እንግዲህ ተጫዋቹን ለሚፈልግ ክለብ ጥያቄ ለመስማት ዝግጁ መሆናቸው ተገልጿል። አትሌቲኮ ማድሪዶች የማንቸስተር ዩናይትዱን የቀኝ መስመር ተከላካይ አሮን ዋን ቢሳካን በውሰት ለማስፈረም እንደሚፈልጉ ታውቋል። ተጫዋቹ በቴንሃግ እንደማይፈለግ የተነገረው ሲሆን በክረምቱ ኦልትራፎርድን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከልም አንደኛው ነው። ክሪስታል ፓላስም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት አለው። አስቶን ቪላዎች በአመቱ መጨረሻ ኮንትራቱ ከማርሴ ጋር የሚጠናቀቀውን ቡባካር ካማራን በነፃ ለማስፈረም ንግግሮች ቀጥለዋል። አትሌቲኮ ማድሪዶች አማካዩን ለማስፈረም አሁንም ቢፈልጉም ቪላዎች ግን በቶሎ ዝውውሩ ለመጨረስ እየሰሩ ነው። ባየር ሚዩኒኮች የአያክሱን አማካይ ሪያን ግራቬንበርችን ዝውውር ለማጠናቀቅ እየተቃረቡ ነው። ለ19 ዓመቱ አማካይ ሙኒኮች እስከ 25 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው። ተጫዋቹ በማድሪድ፣ ባርሴሎና፣ ማንቸስተር ዩናይትድ ቢፈለግም የሙኒኮች ጥያቄ ተቀባይነት አግኝቷል ተብሏል። አዲሱ የቼልሲ ባለሀብት ቶድ ቦህሊ ካሁኑ እንግዲህ የዝውውር ትዕዛዞችን ያስተላለፉ ሲሆን በቸልሲ በጥብቅ የሚፈለገው የሲቪያው ተከላካይ ሁሊያስ ኩንዴ እንዲያመጣም ፍቃድ ሰጥተዋል። የተጫዋቹም ወኪል እንግዲህ በቀጣይ ቀናት የሲቪያ ሰዎች ጋር ይነጋገራል ተብሎ ተጠብቋል። በተጨማሪም እንግዲህ ሌሎች ተጫዋቾች ወደ ብሪጅ እንዲመጡም ፍቃድ ሰጥቷቸዋል ተብሏል። ሊቨርፑሎች የሞናኮውን አማካይ ኦሪዮል ቹዋሜንን ለማስፈረም የሚያደርጉት ፉክክር እየመሩ ይገኛሉ። ተጫዋቹ ከማድሪድ ሰዎች ጋር መነጋገሩ ቢሰማም ሊቨርፑሎች ግን ልጁ ላይ ያሳዩት ትልቅ ፍላጎት ለማስፈረም ገፍተው እንዲሄዱ ያደርጋቸዋል ተብሏል። ዘገባው የቴሌፉት ነው። ቶትንሃሞች የፓው ቶሬስን ዝውውር ላይ እጃቸውን አስገብተዋል። ተጫዋቹ በማንቸስተር ዩናይትድ እና ቸልሲ በጥብቅ ቢፈለግም አሁን ላይ እንግዲህ ለቶትንሃም እንደቀረበ ታውቋል። ለተጫዋቹ የሚፈልገው 55 ሚሊዮን ፓውንድ መክፈል ከቻሉ ልጁን ማስፈረም እንደሚችሉ ተነግሯቸዋል። ወልቭሶች ከሩበን ኔቬስ ዝውውር እስከ 70 ሚሊዮን ፓውንድ እንደሚፈልጉ ተረጋግጧል። ተጫዋቹን ማስፈረም ለሚፈልጉት አርሰናልና ማንቸስተር ዩናይትድ ጥሩ ዜና ባይሆንም ወልቭሶች ግን ልጁን ፈልጎ ለሚመጣ ክለብ 70 ሚሊዮን ፓውንድ መክፈል እንዳለባቸው ተናግረዋል ነው እየተባለ የሚገኘው። ከ2020-21 የላሊጋ season አንስቶ በማንቸስተር ዩናይትድ በጥብቅ እንደሚፈለግ የሚነገርለት ፓው ቶሬስ ባደረጋቸው 66 ጨዋታዎች ላይ 11 ጊዜ ብቻ ነው dribble ተደርጎ የታለፈው። ዩናይትዶች በተለይም ከሃሪ ማጓየር ያጣውን ነገር ለመተካት ነው ፓው ቶሬስን እንደሚፈልጉት እየተገለጸ የሚገኘው። የካሪም አዲየሚ ወኪል ቶማስ ሶሎሞን ሀሳቡን ሰጥተዋል። አሁን ከቦሩሲያ ዶርትሙንድ ጋር ያለውን ስምምነት ለመጨረስ ተቃርበናል። በ5 ዓመት ኮንትራት ውስጥ የተካተተ ምንም አይነት የመልቀቂያ አንቀጽ አይኖርም ሲል ሀሳቡን ሰጥቷል። አዎ፣ ማንቸስተር ዩናይትድ ወደ ውድድሩ መግባት ፈልጎ ነበር፣ እኛ ግን ቦሩሲያ ዶርትሙንድን ነው የፈለግነው ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትዶች ሚቼል ቫንደር ጋርደን ከአያክስ የማምጣት የኤሪክ ቴንሃግ የአሰልጣኝ staff አካል እንዲሆኑ እንግዲህ የኮንትራት ዝርዝር ሁኔታ እየሰሩ ነው ተብሏል። ቫንደር ጋርድ እንግዲህ በዩናይትድ ሰዎች ለወራት አስፈላጊ ተጨማሪ ነገር ተደርጎ የነበር የታየው ነገር ግን ለስምምነት እየተቃረቡ ነው። ንግግሮችም አሁን ላይ በመካሄድ ላይ ናቸው ተብሏል። ኔቭል ቡድኑን በአምበልነት ይመራል ተብሏል። የኦልድትራፎርድ ደጃፎችን ካስመሰገናቸውና ዘላለም ሲታወሱ ከሚኖሩ ተጫዋቾች መካከል በማንቸስተር ዩናይትድ ቤት ከፊት ከሚቀመጡ ተጫዋቾች መካከል አንደኛው ነው ጋሪ ኔቪል። እናም ማንቸስተር ዩናይትድ በይፋ በማህበራዊ ትስስር ገጹ ላይ ባሳወቀው መረጃ መሰረት የቤይሩት አውራጃ ተወላጁ እንግሊዛዊ ጋሪ ኔቪል የማንቸስተር ዩናይትድ legend ኦች ከሊቨርፑል legend ኦች ጋር በሚያደርጉት ጨዋታ ላይ ማንቸስተር ዩናይትድን በአምበልነት እየመራ ጨዋታውን እንደሚያካሄድ ተገልጿል። ማንቸስተር ዩናይትድ የስፖርቲንግ ሊዝበኑን የመሃል ተከላካይ ጎንካሎ ኢንቺያን ለማስፈረም የተደረገውን ፉክክር እየመራ ይገኛል። ማንቸስተር ዩናይትድ ለዝውውሩ 40 ሚሊዮን ዩሮ እንዲሁም ደግሞ ተጨማሪ 5 ሚሊዮን ዩሮ ለማቅረብ መዘጋጀቱ ተነግሯል። ተጫዋቹ የግራ እግር ተጫዋች ሲሆን የ20 ዓመት ወጣትም እንደሆነ ተገልጿል። ሪቻርድ አርኖልድ ማክሰኞ ዕለት እንግዲህ ማለትም ትላንትና የዩናይትድ corporate finance ኃላፊ የሆኑትን ሄመን ከ10 ዓመታት በኋላ ክለቡን እንደሚለቁ በኢሜይል ለዩናይትድ ሰራተኞች አሳውቀዋል። ሄመን እንግዲህ በእግር ኳሱ ዘርፍ እምብዛም ባይሆን ወይም ደግሞ እውቀቱ ባይኖራቸውም በኒውዮርክ stock እንግዲህ ልውውጦች ላይ እና በክለቡ በርካታ የ financial እንግዲህ ግብአቶች ላይ ዩናይትድን በእጅጉ አግዘውታል ተብሏል። ሄመን እንደ አማካሪነትም ዝግጁ ሆነው ዋና የ strategic officer ምትክ እስኪፈልጉ በዩናይትድ ይቆያል። በተጨማሪም ስራውም ሰፋ ባለና የላቀ አስፈጻሚነት ኃላፊነት ከመሰናበቱ በፊት ማሳደግ ይፈልግ እንደነበር ነው እየተገለጸ የሚገኘው። ማርቲን ኦዴጋርድ ሀሳቡን ሰጥቷል። እኔ ቻምፒየንስ ሊግ ጥቂት ጨዋታዎችን ተጫውቻለሁ፣ ነገር ግን እዛ የተጫወትኩት አይመስለኝም፣ ምክንያቱም በቂ የመሰለፍ እድል አላገኘሁም ነበረ። በእርግጥ በዚህ የውድድር ዓመት ውስጥ ገብቼ ራሴን ማየት እፈልጋለሁ። በጣም ጥሩ ቡድኖች ይገኙበታል። የትኛውን ቡድን መሳተፍ የሚፈልጉት ቦታ ነው። ይሄም ለእኔና ለክለቡ ትልቅ ስኬት ይሆናል ብሏል። ወጣት ቡድን አለን፣ ነገር ግን ካሉን ወጣት ተጫዋቾች ጋር ብዙ ልምድ እንዳለን አስባለሁ። ብዙ ነገር አሳልፈናል እና አብረን እግር ኳስ መጫወት ያስደስተናል። ያንን በሜዳ ላይ ማየት ይችላሉ። ሁሌም ስንጫወት ደስ ይለናል ብሏል። ኤዱ ጋስፐር የ19 ዓመቱን የቦሎኛ የግራ መስመር ተከላካይ አሮን ሃይኪንን የኑኖ ታቫሬስ ተተኪ አድርጎ ለማስፈረም እንደሚፈልግ ተዘግቧል። አርሰናል ለተጫዋቹ የሚጠይቀውን 20 ሚሊዮን ዩሮ ለመክፈል ፍቃደኛ እንደሆነ የተገለጸ ሲሆን ተጫዋቹም ከአርሰናል ያለውን ፍላጎት ያውቃል። ነገር ግን እስካሁን በዝውውሩ ዙሪያ ድርድር ያልተጀመረ ቢሆንም በእንግሊዝ ያሉ የመረጃ ምንጮች ሁኔታውን በፍጥነት ሊቀየር እንደሚችልና በሚቀጥሉት ቀናት በአርሰናልና ቦሎኛ መካከል ቀጥተኛ ድርድር እንደሚደረግ ገልጸዋል። አሮን እንግዲህ በዚህ የውድድር ዓመት በ34 ጨዋታዎች አምስት ጎሎችንና አንድ assist ማስመዝገብ ችሏል በቦሎኛ ቤት። ቤልጅየማዊ አማካይ በሌስተር ሲቲ ያለውን ኮንትራት አላራዝምም ካለ በኋላ በርካታ ክለቦች ተጫዋቹን ለማስፈረም ፍላጎት አላቸው፣ ዩሪ ቴልማንስን ማለት ነው። እንደሚታወቀው አርሰናል የዚህን የውድድር ዓመት የዚህን ዝውውር እንግዲህ እየመራ ይገኛል። አሁን ላይ እንግዲህ ኢቪኒንግ ስታንዳርድ ባወጣው ዘገባ መሰረት የከተማ ተቀናቃኛቸው ቶትናም ሆትስፐርስም የዩሪ ቴሌማንስ አዲሱ ፈላጊ ሆኖ ብቅ ማለቱ ተገልጿል። እንደ ፉትቦል 365 ዘገባ ከሆነ እንግዲህ ቶማስ ፓርቴ በክረምቱ የዝውውር መስኮት አርሰናልን ሊለቅ ይችላል ሲል ዘግቧል። ፉትቦል 365 አያይዞም እንግዲህ የልጁ ዋነኛ ፈላጊ ዩቬንቱስ እንደሆነና አርሰናልም 35 ሚሊዮን ዩሮና አርቱር ሜሎን እንደሚፈልግ ዘግቧል። ቶማስ ፓርቴ በ2020 ጥር በመጨረሻ ሰዓት እንግዲህ አርሰናልን መቀላቀሉ ይታወቃል። ሆኖም ግን በጉዳት ምክንያት ብዙ ጨዋታዎች ያለፉት በመሆኑ አርቴታም በክረምቱ መሸጥ እንደሚፈልግ ነው ፉትቦል 365 እየዘገበ የሚገኘው። በክረምቱ የዝውውር መስኮት አትሌቲኮ ማድሪዶች ጋብርኤል ማርቲኔሊን ማስፈረም እንደሚፈልጉ ዘቡት ሩም የተሰኘው ዘጋቢ እንግዲህ ዘግቧል። ከዚህ በፊት እንግዲህ የርገን ክሎፕና ዲዬጎ ሲሞኔ ማርቲኔሊ በጣም ድንቅ ተጫዋች ነው በማለት እንደተናገሩ የሚታወስ ነው። አርሰናል ለገበያ ሊደራደርባቸው ከማይችሉ ተጫዋቾች ውስጥ አንዱ ጋብርኤል ማርቲኔሊ ነው። አርሰናል ሰኞ ምሽት 4 ሰዓት ላይ ከሜዳው ውጭ አቅንቶ ኒውካስልን በሴንት ጄምስ ፓርክ ሲገጥም በመሀል ዳኝነት ዳረን ኢንግላንድ በመሀል ዳኝነት እንደሚመሩ ተረጋግጧል። ዳረን እንግዲህ በዚህ የውድድር ዘመን በአጠቃላይ 20 ጨዋታዎችን የዳኘ ሲሆን በፕሪሚየር ሊጉ፣ በኤፍኤ ካፕ እና በካራባው ካፕ የዳኙ ሲሆን በዚህ የውድድር ዘመን በአጠቃላይ 82 ቢጫ ካርድ እና አንድ ቀይ ካርድ ሰጥተዋል። ዳረን በአማካይ በየጨዋታው 4.03 ካርድ እንደሚሰጡ ነው career ኣቸው የሚያሳየው፣ የዘንድሮ የውድድር ዓመት stats ኣቸው የሚያሳየው። አርሰናል በክረምቱ ማስፈረም ከሚፈልጋቸው አጥቂዎች አንዱ የሆነው ላውታሮ ማርቲኔስ ሲሆን እንደ ፉትቦል ለንደን ዘገባ ከሆነ ላውታሮ በኢንተር በጣም ደስተኛ እንደሆነና መልቀቅ እንደማይፈልግ በግልጽ ተናግሯል ተብሏል። ኮንቴ ስለ አርሰናልና አርቴታ ሀሳቡን ሰጥቷል። በጣም ጥሩና የተደራጀ ቡድን ነው። አርቴታ በጣም ጥሩ የሆነ ስራን እየሰራ ነው። በክለብ ውስጥ ለ2 ዓመታት በኃላፊነት ቆይቷል። እናም ቡድኑን ለማሻሻል ስራውን ለመስራት እድል አግኝቷል ሲል ነው ሀሳቡን የሰጠው። ቶማስ ፓርቴ ቶማስ በግሉ ልምምድ እያደረገ ሲሆን በመጨረሻ ጨዋታዎች ከአርሰናልን እንግዲህ ከኤቨርተን ጋር በሚደረገው ጨዋታ ላይ እንደሚመለስ እየተጠበቀ ይገኛል። ቤን ዋይት ከጉዳቱ ያገገመ ሲሆን ለጨዋታ እንደሚካተትም እየተገለጸ ይገኛል። በነገው ጨዋታ ላይ ምናልባትም ሊካተት እንደሚችል ተገልጿል። ቡካዮ ሳካ ሙሉ በሙሉ ከጉዳት ያገገመ ሲሆን ለቶትናሙ ጨዋታ ሙሉ በሙሉ ዝግጁ እንደሆነም ተገልጿል። ወደ ባርሴሎና ለማምራት ተቃርባለች ስትባል የነበረችው የአርሰናሏ ኮከብ ቪቪያን ሚዴማ በአርሰናል ያላትን ኮንትራት በአንድ ዓመት ለማራዘም መቃረቧ ነው አሁን ላይ እየተገለጸ የሚገኘው። ሆዜ ሞሪኒዮ ስለ ታሚ አብርሃም ተናግረዋል። እኔ እንደማስበው በዚህ ቅጽበት ወደ እንግሊዝ መመለስ ይፈልጋል ብዬ አላምንም። ነገር ግን ወደ እንግሊዝ መመለስ ከፈለገ ለሚፈልገው ክለብ ፊርማውን ማኖር አለበት። እናም እኔ በሱ በጣም ደስተኛ ነኝ ሲሉ ነው ሀሳባቸውን የሰጡት። አርሰናል ሰርጂ ናብሬን የዝውውር እቅዳቸው ውስጥ አስገብተውታል። ጀርመናዊው የክንፍ አጥቂ ሰርጂ ናብሪ ከባየር ሚዩኒክ ጋር እያደረገ ያለው የኮንትራት ማራዘሚያ ድርድር አሁንም እንደቀጠለ መሆኑ ተሰምቷል።
የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ ጀርገን ክሎፕ ኤርሊንግ ብራውት ሃላንድ ለማንቸስተር ሲቲ ፊርማውን ለማኖር መወሰኑን ተከትሎ ሀሳባቸውን ሰጥተዋል። የርገን ክሎፕ ሲናገሩ ይሄ ዝውውር አዲስ ደረጃን ያወጣል። ከሊቨርፑል ጋር ኮንትራቴን ሳራዝም ማንቸስተር ሲቲ እድገቱን እንደሚጨምር አውቅ ነበር። የማንቸስተር ሲቲ መጠናከር ራሳችንን እንድናይ ያደርገናል። አንድ ጨዋታ ለማሸነፍ የተለያዩ መንገዶች ቢኖሩም እኛ አንዱን መፈለግና መጠቀም እንችላለን ሲሉ መደመጣቸው ነው እየተገለጸ የሚገኘው። በአርሰናል ቤት ኮንትራታቸውን የሚጨርሱ ተጫዋቾች እነማን ናቸው የሚለውን እንግዲህ ለመግለጽ ያክል አሌክዛንደር ላካዜት፣ ኤዲ ኒኪቲያና ሙሐመድ ኤልኔኒ ናቸው። የአሌክዛንደር ላካዜትና ኤዲ ኒኪቲያ ሁኔታ አሁን ያለየለት ሁኔታ ላይ ይገኛል። ኒኪቲያ በክለቡ እንዲቆይ ሚኬል አርቴታ ከፍተኛ ፍላጎት እንዳለው ታውቋል። ኤዲ ኒኪቲያ አሁን ላይ እንግዲህ እያገኘ የሚገኘው የጨዋታ ጊዜ ሀሳቡን ሊያስቀይረው እንደሚችል በስፋት እየተነገረ ቢገኝም ተጫዋቹ ከክለቡ ጋር ቢለያይ የሚያስገርም አለመሆኑ ነው እየተገለጸ የሚገኘው። ሚኬል አርቴታ የአጥቂውን አሌክዛንደር ላካዜት ኮንትራት ውድድሩ ሲገባደድ ማራዘም እንደሚፈልጉ ከዚህ ቀደም መናገራቸው ይታወሳል። የ30 ዓመቱ አሌክዛንደር ላካዜት የመልበሻ ክፍል ያለው ተጽዕኖ ከፍ ያለ መሆኑ ቢነገርለትም በዚህ ዓመት ያሳየው ብቃት ግን በክለቡ ጥያቄ ውስጥ የሚጭር እንደሆነ ነው እየተገለጸ የሚገኘው። የላካዜት የክለቡ ቆይታ በተለይም ክለቡ በቀጣይ ዓመት በሚሳተፍበት የአውሮፓ መድረክ ውድድር ላይ የተንጠለጠለ መሆኑም ተዘግቧል። መድፈኞቹ የሞሐመድ ኤልኔኒን ኮንትራት ለማራዘም ንግግር ማድረግ መጀመራቸው ተሰምቷል። በሊቨርፑል ቤት ኮንትራታቸውን የሚጨርሱ ተጫዋቾችን ለመግለጽ ያክል ጄምስ ሚልነር፣ ሎሪስ ካሪየስ እና ዲቮክ ኦሪጊ ናቸው። ሎሪስ ካሪየስ ከ6 ዓመታት ቆይታ በኋላ ለመርሲሳይዱ ክለብ ጋር በክረምቱ የዝውውር መስኮት በነጻ የሚለያይ ይሆናል። ካሪየስ እንግዲህ በዘንድሮ የውድድር ዓመት ከመርሲሳይዱ ክለብ ዋና ቡድን ጋር ልምምድ ቢሰራም በጨዋታ ቀን ስብስብ በአንድም አጋጣሚ አልተካተተም። ዲቮክ ኦሪጊ በዚህ ዓመት በመርሲሳይዱ ክለብ ጋር ኮንትራት ለማራዘም የሚያስችል በቂ ጨዋታ ማድረግ ባለመቻሉ ከሊቨርፑል ጋር የሚለያይ ይሆናል ተብሏል። የዲቮክ ኦሪጊ ወኪሎች ከኤሲ ሚላን ጋር እያደረጉት የሚገኘው ድርድር በስኬት ሊጠናቀቅ መቃረቡ ተገልጿል። ጄምስ ሚልነር በዘንድሮ የውድድር ዓመት መጨረሻ ከሊቨርፑል ጋር ያለው ኮንትራት ይጠናቀቃል። የጄምስ ሚልነር ወኪሎች ከሊቨርፑል ጋር የተጫዋቹን ውል እንግዲህ ለማራዘም ንግግር ቢጀምሩም የመጨረሻው ውሳኔ በክለቡ ባለስልጣናት እንደሚወሰን ተገልጿል። በቸልሲ ቤት ኮንትራታቸውን የሚጨርሱ ተጫዋቾች አንቶኒዮ ሩዲገር፣ አንድሪያ ክሪስተንሰን፣ ሴዛር አዝፒሊኩዌታ፣ ዳኒ ድሪንክዋተር፣ ጃክ ክሌር ሳልተር እና ቻርሊ ሙሶንዳ ናቸው። አንቶኒዮ ሩዲገር በክረምቱ የዝውውር መስኮት ሪያል ማድሪድን ለመቀላቀል መስማማቱ ተገልጿል። አንድሪያ ክሪስተንሰን ወደ ካታላኑ ክለብ ባርሴሎና በክረምቱ የዝውውር መስኮት እንደሚያቀና ተገልጿል። ሴዛር አዝፒሊኩዌታ በዘንድሮ የውድድር ዓመት መጨረሻ ላይ ኮንትራቱ ቢጠናቀቅም ቸልሲ በተጫዋቹ ኮንትራት ላይ የተካተተውን የኮንትራት ማራዘሚያ ውልን በመጠቀም ለአንድ ተጨማሪ ዓመት ውሉን ማራዘም ይችላል ተብሏል። ቸልሲ ለተጨማሪ አንድ ዓመት የሴዛር አዝፒሊኩዌታን ውል ማራዘም ቢችልም በክረምቱ የዝውውር መስኮት ቸልሲ ከአምበሉ ጋር እንደሚለያይ ይጠበቃል። ባርሴሎና የሴዛር አዝፒሊኩዌታ ፈላጊ ክለብ ሆኖ መቅረቡ በተደጋጋሚ ሲነገር የቆየ ጉዳይ ነው። በክረምቱ የዝውውር መስኮት ቸልሲ ሶስት ተከላካዮችን ለማጣት መቃረቡን ተከትሎ የተከላካይ መስመሩን ለማጠናከር አዳዲስ ተጫዋቾችን እንደሚያስፈርም ይጠበቃል። ዳኒ ድሪንክዋተር ካልተሳኩ የ5 ዓመታት ቆይታ በኋላ የሰማያዊዎቹ ጋር እንግዲህ ያለው የዘንድሮ የውድድር ዓመት መጨረሻ ላይ ሲጠናቀቅ ከክለቡ ጋር የሚለያይ ይሆናል። ጃክ ክሌር ሳልቲየር እና ቻርሊ ሙሶንዳ ሁለቱም የኮብሃም አካዳሚ ምሩቆች ከክለቡ ጋር በነጻ በክረምቱ የዝውውር መስኮት እንደሚለያዩም ተገልጿል። በማንቸስተር ዩናይትድ ቤት ኮንትራታቸውን የሚጨርሱ ተጫዋቾች መካከል እንግዲህ ፖል ፖግባ፣ ጀሲ ሊንጋርድ፣ ኤዲንሰን ካቫኒ፣ ጁዋን ማታ፣ ሊ ግራንት ይገኙበታል። ፖል ፖግባ በክረምቱ የዝውውር መስኮት በነፃ ለሁለተኛ ጊዜ ከማንቸስተር ዩናይትድ ጋር እንደሚለያይ ይጠበቃል። ኤዲንሰን ካቫኒና ዩዋን ማታ ማንቸስተር ዩናይትድ ከብሬንትፎርድ ጋር ባደረገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ በቀያይ ሰይጣኖቹ ደጋፊዎች አሸኛኘት ተደርጎላቸዋል። ከዚህ በተጨማሪ ጀሲ ሊንጋርድ በነፃ የክረምቱ የዝውውር መስኮት እንግዲህ ከቀያይ ሰይጣኖቹ ጋር ይለያያል ተብሏል። ሊ ግራንት የማንቸስተር ዩናይትድ ሶስተኛ ግብ ጠባቂ በክረምቱ የዝውውር መስኮት ከክለቡ ጋር እንደሚለያይ ተገልጿል። በማንቸስተር ዩናይትድ 6፣ 8፣ 14 እና 21 ቁጥር ማሊያዎች በዘንድሮ የውድድር ዓመት መጠናቀቂያ ላይ ነፃ መሆናቸውን ተከትሎ በቀጣይ ዓመት ማን ይለብሰዋል የሚለው ተጠባቂ ይሆናል። በማንቸስተር ሲቲ ቤት ፈርናንዲኒሆና ስኮት ካርሰን የሚለቁ ተጫዋቾች ናቸው፣ ወይም ኮንትራታቸው በነፃ የሚሆኑ ተጫዋቾች ናቸው። ፈርናንዲኒሆ በወርሃ መጋቢት ከማንቸስተር ሲቲ ጋር በውድድር ዓመቱ መጨረሻ እንደሚለያይ መግለጹ ይታወሳል። ፈርናንዲኒሆ በቀጣይ 1 ወይም 2 ዓመታት በብራዚል ለመጫወት ማቀዱ ተገልጿል። ስኮት ካርሰን አንጋፋው የ36 ዓመቱ የማንቸስተር ሲቲ ግብ ጠባቂ በ2019 ከደርቢ ካውንቲ ውሃ ሰማያዊዎቹ እንደተቀላቀለ የሚታወስ ነው። የማንቸስተር ሲቲ ሶስተኛ ግብ ጠባቂ ስኮት ካርሰን በመልበሻ ክፍል ውስጥ ካለው ተጽዕኖ አንጻር ውሃ ሰማያዊዎቹ ኮንትራቱን ሊያራዝሙት እንደሚችሉ ይጠበቃል። ኤርሊንግ ብራውት ሃላንድ ማንቸስተር ሲቲን ለመቀላቀል ተቃርቧል። ማንቸስተር ሲቲ የ21 ዓመቱን የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድን ከጀርመኑ ክለብ ቦሩሲያ ዶርትሙንድ ለማስፈረም በመርህ ደረጃ እንግዲህ ከስምምነት ላይ መድረሳቸው ገልጿል። ኤርሊንግ ብራውት ሃላንድ በማንቸስተር ሲቲ በአመት የተጣራ ከ20 እስከ 25 ሚሊዮን ፓውንድ በደሞዝ መልክ እንደሚያገኝ እየተገለጸ ሲሆን ዝውውሩ ሰኔ 24 እንደሚጠናቀቅም ይፋ ተደርጓል። አርሰናል ለራሂም ስተርሊንግ ጥያቄ ለማቅረብ መዘጋጀቱ እየተዘገበ ነው። የሰሜን ለንደኑ ክለብ አርሰናል የፕሪሚየር ሊግ ተቀናቃኙ ክለብ ማንቸስተር ሲቲ እንግሊዛዊውን international አጥቂ ራሂም ስተርሊንግን በክረምቱ የዝውውር መስኮት ለሽያጭ የሚያቀርብ ከሆነ የግዢ ጥያቄ ለማቅረብ መዘጋጀቱ ዘ ታይምስ የተሰኘው የወሬ ምንጭ ይፋ አድርጓል። የ27 ዓመቱ አጥቂ በኢቲሃዱ ክለብ ያለው የኮንትራት ውል ቆይታ ሊጠናቀቅ የአንድ ዓመት ዕድሜ ብቻ እንደቀረው ይታወቃል። መድፈኞቹ በውድድር ዘመኑ መጨረሻ የኮንትራት ውሉ ከሚያበቃው የ30 ዓመቱ አጥቂያቸው አሌክዛንደር ላካዜት ጋር እንደሚለያዩ የሚጠበቅ ሲሆን አስቀድመው እንግዲህ ሌላኛው አጥቂያቸውን ጋቦና international ፒየር ኤሜሪክ ኦባሜያንግን በጥር የዝውውር መስኮት በነፃ ለካታላኑ ክለብ ባርሴሎና አሳልፈው መስጠታቸውም ይታወሳል። ይህንን ተከትሎም እንግዲህ ስፔናዊው አሰልጣኝ ቡድኑ ያለበትን የፊት መስመር ተጫዋቾች ጉድለት ለመሙላት ራሂም ስተርሊንግ ተቀዳሚው ዓላማው አድርጓታል ተብሏል። ክሪስቲያን ካሬምቡ የፓሪስ ሳን ዠርሜን ደጋፊዎች እንግዲህ ለሊዮኔል ሜሲ ክብር ሊሰጡ እንደሚገባ አሳስቧል። የቀድሞ የፈረንሳይ ብሔራዊ ቡድን አማካይና የአውሮፓ ዋንጫና የዓለም ዋንጫ አሸናፊው ክሪስቲያን ካሬምቡ የፓሪስ ሳን ዠርሜን ደጋፊዎች ለአርጀንቲና international ኮከብ ለሊዮኔል ሜሲ ክብር ሊሰጡት እንደሚገባ አሳስቧል። የፈረንሳዩ ቱጃር ክለብ ደጋፊዎች እንግዲህ በመጋቢት ወር በቻምፒየንስ ሊግ ጥሎ ማለፍ 16 ውስጥ እንግዲህ በስፔኑ ታላቅ ክለብ ሪያል ማድሪድ ቡድናቸው ተሸንፎ ከመድረኩ መሰናበታቸውን ተከትሎ ሜሲን ጨምሮ በሌሎች ተጫዋቾቻቸው ላይ በተለይም በፓርክ ደ ፕሪንስ በሚኖሩ ጨዋታዎች ላይ ተቃውሟቸውን እያሰሙ መቀጠላቸው የሚታወቅ ነው። የሰባት ጊዜ የባሎንዶር አሸናፊው በነጻ ዝውውር ባሳለፍነው ክረምት ፓሪስ ሰን ዠርሜንን ከተቀላቀለ በኋላ በሁሉም ውድድሮች 32 ጨዋታዎችን አድርጎ 9 ጎሎችን ብቻ ማስቆጠር የቻለ ሲሆን 13 ለጎል የሆኑ ኳሶችን ለቡድን አጋሮቹ ማቀበል ችሏል። በአጠቃላይም እንግዲህ 15 ለሚሆኑ የጎል ሙከራዎች ደግሞ በግቡ ቋሚና አግዳሚ ተመልሰውበታል። ካሬምቡ ሜሲ የሊጓኑን እንግዲህ ጥራት ከፍ እንዲል ማድረግ የቻለ ተጫዋች ነው ሲልም ነው ሀሳቡን የሰጠው። ጃክ ግሪሊሽ የቀሩትን ሶስት ጨዋታዎች ለማሸነፍ መጫወት አለብን ሲል ሀሳቡን ሰጥቷል። የእንግሊዝ ብሔራዊ ቡድንና እንግሊዛዊ international የማንቸስተር ሲቲ አማካይ ጃክ ግሪሊሽ ቡድኑ የየርገን ክሎፕ ሊቨርፑል ከዚህ በኋላ በፕሪሚየር ሊጉ ነጥብ ሊጥል እንደማይችል አውቆ የቀሩትን ሶስት መርሃ ግብሮች በሙሉ ለማሸነፍ መጫወት እንዳለበት አሳስበዋል። የመርሲሳይዱ ክለብ ባሳለፍነው እሁድ በሜዳው አንፊልድ ከአንቶኒዮ ኮንቴ ቶተንሃም ሆትስፐርስ ጋር 1 አቻ መለያየቱን ተከትሎ ከመሪው ጋር ያለውን የነጥብ ልዩነት ወደ 3 ከፍ ማለት ማድረግ መቻሉ የሚታወስ ነው። ሊቨርፑል እንግዲህ ትናንትና ምሽት በፕሪሚየር ሊጉ ወደ ቪላ ፓርክ አቅንቶ ከስቴቨን ጄራርዱ አስቶን ቪላ ጋር መጫወቱም የሚታወስ ነው። በአንጻሩ ደግሞ ዛሬ ምሽት ወደ ሞሊኒክስ አቅንቶ ማንቸስተር ሲቲ ከወልቨርሃምፕተን ወንደረስ ጋር የሚፋለም ይሆናል። ጃክ ግሪሊሽ በብሪቲሽ የዝውውር ሪከርድ ዋጋ ባሳለፍነው ክረምት ሲቲዝኖቹን መቀላቀሉ የሚታወስ ነው። አማካዩ እንግዲህ በፔፕ ጋርዲዮላ ስር በነበረው የመጀመሪያ ውድድር ዓመት ቆይታው በጣም ደስተኛ መሆኑን ጨምሮ ነው የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችንን እነዚህ ይመስላሉ። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝም ከልብ አድርጌ ነው የማመሰግነው። መረጃዎቹን ወደ እናንተ እየደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁኝ። ዛሬ እንግዲህ በአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎችን ለመጨረሻ ጊዜ ለማስታወስ ያክል በእንግሊዝ ፕሪሚየር ሊግ ሊድስ ዩናይትድ ከቸልሲ እንዲሁም ደግሞ ሌስተር ሲቲ በኪንግ ፓወር ከኖርዊች ሲቲ፣ ዋትፈርድ ከኤቨርተን እና ወልቨርሃምፕተን ወንደርስ ከማንቸስተር ሲቲ ጋር ይጫወታሉ። የሊድስ ዩናይትድ እና የቼልሲ ጨዋታ ምሽት 3 ሰዓት ከ30 ላይ ይደረጋል። የሌስተር ሲቲ ከኖርዊች፣ ዋትፈርድ ከኤቨርተን ደግሞ የሚያደርጉት ጨዋታ 3 ሰዓት ከ45 ላይ ነው የሚደረገው። ወልቨርሃምፕተን እና ማንቸስተር ሲቲ ደግሞ ምሽት 4 ሰዓት ከሩብ ላይ ነው ጨዋታቸውን የሚያደርጉት። በፍሬንች ሊጓ ኒስና ከሴንቲቲያን፣ ናንትስ ከሬንስ ጨዋታቸውን ያደርጋሉ። በጣሊያን ኮፓ ኢታሊያ ዩቬንቱስ እና ኢንተር ሚላን ምሽት 4 ሰዓት ላይ በአሊያንዝ ስቴዲየም ጨዋታቸውን ያደርጋሉ። በስፔን ላሊጋ ዲፖርቲቮ አላቬስ ከኢስፓኞል፣ ኦሳሱና ከሄታፌ፣ ሲቪያ ከማዮርካ ጋር ጨዋታቸውን ሲያደርጉ ኤልቼና አትሌቲኮ ማድሪድ ደግሞ ምሽት 4 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ይሆናል። ወዳችኋለሁ። መልካም ጊዜ እንደሆነላችሁ በአክብሮት ተመኘሁ።